ሰላም ጤና ይስጥልኝ። የብስራት ኤፍኤም ዩቲዩብ ቻናል ተከታዮቻችን፣ ብስራት ኮምቦ ፕሮግራማችን ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በዕለቱ ቆይታችን በስፋት የምንመለከተው 22ኛ ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮች ትላንትና ተከናውነው አልፈዋል። ታዲያ ከጨዋታ በኋላ የተነሱ ሀሳቦች ምን ሀሳቦች ተነሱ የሚሉትን እንመለከታለን። ከዚያም ባለፈ ደግሞ አሁንም ወቅቱ የዝውውር ነውና በዝውውር መስኮቱ የተሰሙ ዕለታዊ ጉዳዮችንም ወደ እናንተ እያደረስናችሁ የጋራ ቆይታ እናደርጋለን። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ቅድሚያ ታዲያ 22ኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ ዕለት ዛሬ ነው የሚደረገው። ታዲያ ትላንትና ጨዋታዎችም ተከናውነው አልፈዋል። በዚህ መሰረት ሲጠበቁ ከነበሩ ጨዋታዎች መካከል ኦልትራፎርድ ላይ ማንቸስተር ዩናይትድን ከብራይተን ያገናኘው የጨዋታ መርሃ ግብር ይጠበቃል። በሳምንቱ አጋማሽ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ከመምራት ተነስቶ ድል ያደረገበትን ጨዋታ ማውሳት እንችላለን። ከዚያም ባለፈ ብራይተን በየዓመቱ ለዩናይትድ ከባድ ፈተና ሲሆን እናስተውላለን። ዘንድሮ ደግሞ ዩናይትድ አሁን ላይ ራሱን መልሶ ጥገና ላይ ነውና እንዴት ባለ መንገድ ይህን ጨዋታ ይወጣዋል ትልቁ የትኩረት ማዕከል ነበረ። ትላንትና ማንቸስተር ዩናይትድ በሜዳው በድጋሚ በብራይተን ሽንፈት ገጥሞታል። በመጀመሪያው የጨዋታ ሂደት ላይ 1-1 ሆኖ ነበረ ወደ መልበሻ ክፍል ያመሩት። ከረፍት መልስ ግን የተቆጠሩት ሁለት ጎሎች ብራይተኖች እንግዲህ ከሜዳ ውጭ ወደ ኦልትራፎርድ ያመራው የፋቢያን ሀዝለሩ ብራይተን ድል አድርጎ ተመልሷል። አሁንም የለየለት ቀውስ ውስጥ ሆኗል ማንቸስተር ዩናይትድ እንደ ክለብ። እናም ኦልትራፎርድ ላይ ሶስት ተከታታይ ጨዋታ ነው ብራይተን ማሸነፍ እየቻለው። ይህ ከባድ ነው። እንግዲህ ኦልትራፎርድ ከዚህ በፊት በነበሩት ጊዜያቶች በተለይ አሰልጣኝ ሰር አሌክስ ፈርጉሰን ክለቡን በአሰልጣኝነት እየመሩ ኦልትራፎርድ ላይ ድል ማድረግ እጅግ አዳጋች ነበረ። ነገር ግን አሁን ላይ ብዙ ታሪኮች የተመዘገቡበት ይገኛሉ። ይህ ስታዲየም ብራይተንም ሶስት ተከታታይ ጨዋታዎችን በኦልትራፎርድ ዩናይትድን ማሸነፍ ችሏል። ከሰባት ያለፉት ግንኙነታቸው በፕሪሚየር ሊጉ ስድስቱን አሸንፏል ብራይተን፣ አንዱን ብቻ ነው ማንቸስተር ዩናይትድ ማሸነፍ የቻለው። ይህ ደግሞ እንደ ክለብ ለማንቸስተር ዩናይትድ መጥፎ ቁጥር እንደሆነ በትልቁ ማሳያ ነው። ካኦሩ ሚቶማ ይህ ጃፓናዊ መስመር ተጫዋች ትላንት ጎል አስቆጥሯል። ከዚያም ባለፈ ደግሞ አንድ ለጎል ኳስ አመቻችቶ አቀብሏል። ጥሩ የሜዳ ላይ performance ነው ያስመለከተው ሚቶማ ትላንት። እናም ጃፓናዊ ተጫዋች ሆኖ በፕሪሚየር ሊጉ ብዙ ጎል በማስቆጠር ካኦሩ ሚቶማ 15 ያክል ጎሎችን በስሙ ማስቆጠር ችሎ ይህ ቀዳሚው ተጫዋች መሆን ችሏል ሚቶማ። ከጨዋታው መጠናቀቅ በኋላ ሩበን አሞሪም አንድ ሀሳብ ሰጡ። ምናልባት በማንቸስተር ዩናይትድ ታሪክ መጥፎው ጊዜ ሊሆን እንደሚችል በሚል ሀሳባቸውን ሰጥቷል። በክለቡ 147 ዓመታት ታሪክ ውስጥ መጥፎው ልንሆን እንችላለን የሚል ሀሳባቸውን ተናግረዋል ሩበን አሞሪም። ምክንያቱም ውጤታቸው አንድ ሰሞን ተሻሻለ ሲባል እንደ ክለብ መልሶ ወደ ውጤት ማሽቆልቆል የሚመጣ ክለብ ሆኗል ማንቸስተር ዩናይትድ። እንግዲህ ራልፍ ራንግኒክ እንደምናስታውሰው ይሄ በጀርመን እግር ኳስ እንደ godfather እያሉ ይጠሯቸዋል። የዚህ የ gegenpressing በትልቁ ለከፍታ ማብቃት የቻሉ አሰልጣኝ ናቸው። ኦስትሪያን በዚህ በአውሮፓ ዋንጫው ላይ ምን አይነት ቡድን እንደገነቡ ተመልክተናል። አንድ ወቅት በአሰልጣኝነት መጥተው ነበረ ወደ Theatre of Dreams። እናም የ open heart surgery ን የሚያስፈልገው ክለቡ የሚል ሀሳባቸውን ሰጥተዋል። እንዲሁ በቀላሉ የሚጠገን ክለብ አይደለም። ስለዚህ ይህንን ክለብ ወደ ተሻለ ደረጃ ለማምጣት open heart surgery ያስፈልጓል ብለው ተናግረው ነበረ 2022 ላይ ራልፍ ራንግኒክ። እናም አሁን ላይ ክለቡ አሞሪም እንደሚለው በቀደመው አሰልጣኝ ከነበረው ውጤት የባሰ እንደሆነ አውቃለሁኝ የሚል ሀሳብን ተናግሯል። ባለፉት 10 የፕሪሚየር ሊግ ጨዋታዎች ሁለት ብቻ ነው ማሸነፍ የቻለው ማንቸስተር ዩናይትድ። ከዚያም ባለፈ በዚህ ዓመት ስድስት ጨዋታዎችን በሜዳው ተሸንፏል። በእያንዳንዱ ነጥብ መጣል ውስጥ፣ በእያንዳንዱ መሸነፍ ውስጥ መጥፎ ክብረ ወሰንን እያስመዘገበ ነው እያለፈ የሚገኘው እንደ ክለብ ማንቸስተር ዩናይትድ። ታዲያ ይህንን ሁሉ ችግር እረዳለሁ፣ አውቃለሁኝ። ለደጋፊዎች እጅግ በጣም አሳዛኝ ነው። ሚዲያዎች ምን እንደሚናገሩ አውቃለሁ። ነገር ግን እዚህ የተገኘሁት ይህንን ችግር ለመቅረፍ ነው የሚል ሀሳብን ሰጥቷል። እንግዲህ ሩበን አሞሪም በእያንዳንዱ አጋጣሚ አሸንፈው እንኳን መጥፎ ነገርን ካስተዋለ፣ ከተመለከተ ፍንትው አድርጎ በ post match conference ላይ ሀሳቡ ይናገራል እና ግልጡን ሀሳብ እየተናገረ የከበዳቸውን ችግር ለማስተካከል እንደሚሰሩ በተደጋጋሚ ሀሳቦቹን ያነሳልና ሩበን አሞሪም ታዲያም በክለቡ ታሪክ መጥፎ ሳንሆን አንቀርም የሚል ሀሳቡንም ሰጥቷል። ብራይተን ግን በየዓመቱ ዩናይትድን የሚፈትን፣ ዩናይትድን ነጥብ የሚያስጥል ክለብ መሆኑን አሁንም አስመልክቶናል። እንግዲህ ፋቢያን ኸርዝለር ከሳምንታት በፊት በጣም ተቸግረው ነበር 3 ነጥብ ለማሳካት። አሁን ላይ ደግሞ በቅርብ ሳምንታት ወደ ድል የተመለሱበት ጨዋታም ሆኗል። አሁን ላይ 13ኛ ደረጃ ላይ ነው የተቀመጠው ማንቸስተር ዩናይትድ 26 ያክል ነጥቦችን ብቻ በመሰብሰብ የግብ ዕዳ ውስጥ ነው። ንጹህ ጎል ላይ አይገኝም። -5፣ እንግዲህ 5 የግብ ዕዳ ይዞ ነው የተቀመጠው ክለቡ። እናም ትላንትም በኦልትራፎርድ ተሸንፎ 22ኛ ሳምንት ጨዋታውን አጠናቋል። በሌላ መንገድ እንግዲህ ኖቲንግሃም ፎረስት በሲቲ ግራውንድ ከሳውዝሃምፕተን ጋር ተጫውተው ነበረ። ዘንድሮ ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶስ እየተመሩ እጅግ አስደናቂ ጉዞ ላይ ይገኛሉ። በሳምንቱ አጋማሽም በሜዳቸው ሊቨርፑልን አስተናግደው ነጥብ ተጋርተው መውጣታቸው ይታወሳል። ትናንትም ድል አድርጓል። ክሪስ ውድ አሁንም ጎል ማስቆጠሩን ቀጥሎበታል። 14ተኛ ጎሉን ነው በሊጉ ማስቆጠር የቻለው። እድሜው 33 ነው። 33 ዓመት ላይ ለሚገኝ ተጫዋች ድንቅ ቁጥር ነው እና 14ተኛ የሊግ ጎሉን አስቆጥሯል። ኖቲንግሃም ፎረስት ባለፉት ስምንት የሊግ ጨዋታዎች ሰባቱን ማሸነፍ ችሏል። ይህ በጣም ትልቅ ቁጥር ነውና ዘንድሮ ራሱን በአውሮፓ መድረክ በቀጣይ ዓመት ለማግኘት ታትሮ እየሰራ ይገኛል ኖቲንግሃም ፎረስት። ሌላኛው ጨዋታ ኢፕስዊችን ከማንቸስተር ሲቲ ያገናኘው ጨዋታ ነው። ባሳለፍናቸው ሳምንታቶች መጠነኛ መሻሻሎችን እያስመለከተ ይገኛል ማንቸስተር ሲቲ። ትላንትም ግማሽ ደርዘን ጎል በማስቆጠር ነው ድል ማድረግ የቻለው ኢፕስዊች ታውንን። ታዲያ ጎል ሲያስቆጥር ፊል ፎደን በሊጉ ጅማሬ ጀምሮ በጣም ካለፈው ውድድር ዓመት ባነሰ አቅም እየተመለከተ የነበር ነው። ይህ እንግሊዛዊ ተጫዋች ጥሩ momentum ላይ ይገኛል አሁን ላይ ሁለት ጎሎቹንም ማስቆጠር ችሏል። በዕለቱ ድል ባደረጉበት ጨዋታ ፊል ፎደን የፈረንጆቹ 2025 ከገባ በኋላ በሊጉ እንደሱ ብዙ ጎል ያስቆጠረ ተጫዋች የለም። አምስት ያክል ጎሎችን ማስቆጠር ችሏል። ይህም ደግሞ ቀዳሚ ተጫዋች ያደርገዋል። ወደ ቀደመ ብቃቱ እየተመለሰ ያለ ይመስላል ፊል ፎደን። በሌላ መንገድ ፔፕ ጓርዲዮላም ከጨዋታው መጠናቀቅ በኋላ ኬቨን ዴብሮይነ ያለፉት ሁለትና ሶስት ጨዋታዎች ላይ ጥሩ ዴብሮይነ ተመልከ ይሄ prime ላይ ያለውን ዴብሮይነ ያስታውሰኛል የሚል ሀሳባቸውን ሰጥቷል። እንግዲህ ኬዲቢ ምንጊዜም እርሱ ጥሩ በሆነባቸው የጨዋታ አጋጣሚዎች ለሃላንድ ጥሩ የጎል አቅርቦት ያደርጋልና እጅግ አስፈላጊ ሰው ነው። እናም ትላንትም ጥሩ ከነበሩ የሲቲ ተጫዋች መካከል አንደኛው ነው። ግማሽ ደርዘን ጎልን በማስቆጠር በራስ መተማመናቸውን እየጨመሩ አሁን ላይ ወደ ቀደመ አቅማቸው ለመመለስ መንገድ ላይ ያሉ ይመስላሉ ማንቸስተር ሲቲዎች። እናም በዚህ መንገድ ተጠናቋል። ፔፕ ጓርዲዮላም በተለይ ኢፕስዊች ታውን ቀላል ተጋጣሚ ሆኖ ይሆን ይህን ያክል ጎል አስቆጥራችሁ ያሸነፋችሁት የሚል ሀሳብ ተነስቶለት ተመልከቱ። ቶትንሃምን ማሸነፍ ችሏል፣ ቼልሲን ማሸነፍ ችሏል። ከዚያም ባለፈ እንደ ዴላፕ ያለ አስደናቂ መስመር ተጫዋች አላቸው። ይህንን ክለብ ነው ማሸነፍ እየቻል ነው። ኢፕስዊች ቀላል ተጋጣሚ አይደለም በሚል ፔፕ ጓርዲዮላ ሀሳቡን ሰጥቷል። ወደ መሰናዶ ግብዣችን ልውሰዳችሁ ተመልካቾቻችን። መሰናዷችን የሚሆነው በአንድ ወቅት ትልቅ ተጫዋቾች ሆነው ወደ አንድ ክለብ ሊዘዋወሩ ዝውውሩ ግን ሳይሳካ የቀረበት አጋጣሚ እጅግ በርካታ ነው። ታዲያ የተወሰኑትን ሊያስቃኘን ወዷል። መሳይ ተስፋዬን ያዘጋጅልን መሰናዶ ልጋብዛችሁና እንመለስ።
እግር ኳሱ ዓለም አንድ ተጫዋች ከአንድ ቡድን ወደ ሌላ ቡድን ማምራቱ ሁሌም የተለመደ ነው። ረብጣ ሚሊዮኖች ወጥቶባቸው በዝውውር መስኮት ላይ ተዘዋውረው ባልተጠበቀ ቀለም ስንመለከታቸው እኛም ግርምት ውስጥ እንገባለን። አንዳንድ ተጫዋቾች አንድ ቡድን የሚያቀርብላቸውን የገንዘብ መጠን ሸውዷቸው፣ አንዳንዶች ደግሞ ለዝውውር የጠየቃቸው ቡድን ካለው ስመ ገናናነት አንጻር በፍጥነት ለመቀላቀል ፍላጎትን ሲያሳዩና ያሉበትን ቡድን ሲወተውቱ መመልከት የተለመደ ነው። የጥንቱ እግር ኳስ ላይ የሚቀርቡ ገንዘቦች አናሳ የነበሩ ሲሆን አሁን ላይ አንድ ተጫዋች በቅድመ ስምምነት ለፊርማው ብቻ የሚያገኘው ቦነስ የሚመስል ነው። አሁን ላይ ያለው ዘመናዊ የዝውውር መስኮት ደግሞ እጅግ በጣም ለየት ያለ ሲሆን ረብጣ ሚሊዮን ፓውንዶችና ዩሮዎች ቀለል ተደርገው የሚወጡበት ነው። ታዲያ በዚህ ሰፊ የተጫዋቾች ዝውውር ገበያ ላይ አንዳንድ ጊዜ ያልተጠበቁ ተጫዋቾች አንድን ቡድን ሊቀላቀሉ ይቃረቡና ዝውውሩ በአንዳንድ አለመግባባቶች ሲከሽፍ እንመለከታለን። ምናልባት ተመልካቾቻችን ለእናንተ አሁን ላይ ይህ ተጫዋች ይህንን ቡድን ሊቀላቀል ተቃርቦ ነበር ብለን ስንነግራችሁ በግርምት ያንን ተጫዋች በዛ ቡድን መለያ ውስጥ መሳላችሁ አይቀርም። ታዲያ እኛ ባልተጠበቁ ቡድኖች ውስጥ ልናያቸው ተቃርበን የነበሩ ኮከቦች እያልን በእግር ኳሱ ዓለም ላይ የነገሱ ሶስት ተጫዋቾች በዚህ ቡድን መለያ ልናያቸው ተቃርበን ነበር እንላችኋለን። አብራችሁን ቆዩ። መጀመሪያም የምንመለከተው ኔይማርን ነው። ይህ ተጫዋች በብራዚሉ ቡድን ሳንቶስ ቡድን ገና በልጅነት እድሜው ተጽዕኖ ፈጣሪ ከነበሩ ተጫዋቾች መካከል ግንባር ቀደሙ ነበር። ይህም ታዲያ በአውሮፓ ውስጥ የሚገኙ በርካታ ቡድኖች በእሱ ዙሪያ እንዲያንዣብቡ ያደረገ አጋጣሚ ነበር።
በግል ክህሎት ደረጃ የማይታማው ኔማር እሱን ለመመልከት ከአውሮፓ የሚገኙ ቡድኖች መልማዮችን ልከው በተደጋጋሚ ሲመለከቱት ማየት የተለመደ ነበር። ታዲያ 2010 ላይ ከወደ እንግሊዝ የለንደኑ ቡድን ዌስትሃም ተጫዋቹን ወደ ቡድናቸው ለመቀላቀል ፍላጎት አሳይተው የነበረ ሲሆን፣ እንደውም በወቅቱ ወኪሉ ከነበረው ዋግነር ሪቤሮ ጋር ንግግር አድርገው የነበረ ሲሆን፣ ለሳንቶስ መዶሻዎቹ የውል ማፍረሻ የነበረውን 28 ሚሊዮን ዩሮ ለመክፈል ፈቃደኛ የነበሩ ቢሆንም፣ በወቅቱ ተጫዋቹ ወጣት ተጫዋች የነበረ መሆኑን ተከትሎ ሳንቶሶች በቡድኑ ውስጥ አቆይተውት እድገቱ በዛው ቡድን ውስጥ እንዲሆን ስለሚፈልጉ ነበር ዝውውሩን ውድቅ አድርገው የነበረው። ምናልባት ግን ዝውውሩ እውን ቢሆን ኖሮ ብራዚላዊውን ኮከብ በእንግሊዝ ፕሪምየር ሊግ እንመለከተው ነበር። ሌላኛው ተጫዋች ደግሞ የኔማር የብሔራዊ ቡድን አጋር የነበረው ቪኒሲየስ ጁኒየር ነው። ቪኒ በ2018 ሪያል ማድሪድን ከፍላሚንጎ ከመቀላቀሉ በፊት ከባርሴሎናን ፍላጎቶች መጥተው ነበር። እንዲያውም የካታላኑ ቡድን ተጫዋቹን ለማስፈረም ጥያቄንም ጭምር አቀርበው ነበር። ቪኒ ግን ማድሪድን ከተቀላቀለ በኋላ እንዲህ ሲል ይናገራል። እኔ መሰለኝ ሐሰት የነበረ መረጃ ነው። ዝም ብሎ በጋዜጣ ላይ የወጣና rumor የነበረ ብቻ። ከማድሪድና ከባርሴሎና በኩል በእኩል ሰዓት ጥያቄ መቅረቡን ግን አባቴ እውነት እንደነበረ ነገረኝ። ከዛ ከሁለቱ መምረጥ እንደነበረብኝም አሳወቀኝ። እኔም ልቤን ተከተልኩኝ። ምናልባት ብራዚላዊ ኮከብ ባርሴሎና መርጦ ቢሆን ኖሮ አሁን የሚጫወትበትን የሪያል ማድሪድ የምንጊዜም ተቀናቃኝን በባርሴሎና መለያ የመመልከት እድል መኖሩ ነገሩን አነጋጋሪ የሚያደርገው ነው። ሌላው ደግሞ የሉዊስ ሱዋሬዝ ነው። ሱዋሬዝ በጊዜው በ2013 ነበረ በጥሩ የዝውውር መስኮት በዛ ጊዜ ላይ በሊቨርፑል ቤት ይጫወት ነበር። በወቅቱ ታዲያ መድፈኞቹ ኡራጓዊውን አጥቂ ፈልገው 40 ሚሊዮን ፓውንድ ለቀያዮቹ ያቀርባሉ። ይህም ታዲያ የመጀመሪያ ጥያቄ በሊቨርፑል አመራሮች ዘንድ ውድቅ ቢሆንም፣ አርሰናሎች ሁለተኛ ጥያቄው ላይ የተሻሻለ ገንዘብ መጠን ይዘው ለሊቨርፑል እንደሚያቀርቡ ሲጠበቅ ነበር። ሆኖም ግን ባልተጠበቀ መልኩ አንድ ያልታሰበና በበርካቶች ዘንድ ፈገግታን የጫረ ጥያቄ መድፈኞቹ ይዘው ይቀርባሉ። ከ40 ሚሊዮን ፓውንዱ ላይ ተጨማሪ 1 ፓውንድ ብቻ ጨምረው ለሊቨርፑል ካዝና ዳግም ጥያቄ ያቀርባሉ። ይህም በፍጥነት በሊቨርፑል አመራሮች ዘንድ ውድቅ የነበረ ጥያቄ የነበረ ሲሆን፣ አርሰናሎች ያቀረቡት ሁለተኛ ጥያቄም ትርጉም የለሽና ተቀባይነት የሌለው መሆኑ ተከትሎ በርካቶች አሁንም የማይረሱት ቅጽበት ነበር። ታዲያ ሱዋሬዝ ወደ አርሰናል ግን መዳረሻውን ለማድረግ ተቃርቦ የነበረበት አንዱ አጋጣሚ ሆኖ ሁሌም ይነሳል። እነዚህ ሶስት ተጫዋቾች ብቻ አነሳን እንጂ በርካታ ተጫዋቾች በዚህ አጋጣሚ ውስጥ አልፈዋል። እናንተ የማትረሱት ያልተሳካ ዝውውር ካለ ሀሳባችሁን እስኪ ጻፉልን። እኛ እዚህ ጋር እንለያይ። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።
ተመልሰን ተገናኘን። የዝውውር ጉዳዮችን እንመልከት ተመልካቾቻችን። የጥር የተጫዋች ዝውውር መስኮት እንግዲህ ከተከፈተ ቀናቶች አለፉ። ከሰሞኑ ትልቅ ክለቦች ተጫዋች ለማስፈረም ንግግሮችን እያደረጉ ከዚያም ባለፈ ደግሞ ወደ መስማማትም የደረሱ ክለቦች አሉ። የአንቶኒን ጉዳይ ላንሳ። አንቶኒ በሀገረ ኔዘርላንድ አያክስ አምስተርዳም በነበረበት አጋጣሚ ድንቅ ከሚባሉ የወቅቱ የመስመር ተጫዋች መካከል አንደኛው ነበረ። በአያክስ ቤትም ጥሩ ግልጋሎትን ሲሰጥ የነበረ ተጫዋች ነው። ታዲያም ትልቅ ገንዘብ ወጥቶበት፣ ወጪ ወጥቶበት ወደ ኦልትራፎርድ መምጣት ቻለ። በመጣበት ዓመት ያን ያክል የሚያስወቅስ ብቃት አልነበረ የሚያስመለከተው። ምክንያቱም dribble ኦቹ በጥሩ መንገድ ክህሎትን የታደለ፣ ከዚያም ባለፈ ደግሞ በተለይ bend እያደረገ የሚያስቆጥራቸው ጎሎች የእሱ እንደ መለያ ናቸውና ከአመት አመት ግን አንቶኒ ብቃቱ እየዋዠቀ መጣ። አሁን ላይ በክለቡ ተፈላጊ ከሚባሉ ተጫዋች መካከል አይደለም አንቶኒ። አሁን ላይ ወደ ሀገረ ስፔን ለመዘዋወር እጅግ ተቃርቧል። ወደ አንዳሉሲያው ክለብ ሪያል ቤቲስ ሊዘዋወር ተቃርቧል። እስከ አመቱ መጨረሻ በሚዘልቅ የውሰት ውል ነው አንቶኒ ወደ ሪያል ቤቲስ የሚያመራው። ታዲያ ሪያል ቤቲስ ሲዘዋወር ምንም አይነት በቋሚነት ተጫዋቹን የማስፈረም አማራጭ በውሉ ላይ እንደማይካተት መረጃዎች ያሳያሉ። ከዚያም ባለፈ ደግሞ ደሞዙን ወጪ የሚሸፍነው ማንቸስተር ዩናይትድ መሆኑን መረጃዎችን ተመልክቻለሁ። እናም ቀጣይ መዳረሻው አንቶኒ ወደ ሪያል ቤቲስ እንደሚሆን መረጃዎች ወጥቷል። ሌላኛው ጉዳይ ከማንቸስተር ሲቲ ጋር በተያያዘ ነው። ማንቸስተር ሲቲ አሁን ላይ ከእንግሊዝ ክለቦች በንቃት በዝውውሩ እየተሳተፉ ከሚገኙ ክለቦች መካከል ቀዳሚው ነው። አብዱቃድር ኩሳኖቭ ከዚያም ባለፈው ኦማር ማርሙሽን ጨምሮ ቪቶር ሬስ ዝውውራቸውን የተቋጨ ተጫዋቾች ናቸው። አሁንም ቀሪ ተጫዋቾችን ለማስፈረም ይንቀሳቀሳል። እንዳውም ዴይሊ ሜል ይዞት የወጣው መረጃ እንደሚያሳየው ከሆነ እስከ 250 ሚሊዮን ፓውንድ ድረስ ወጪ በማድረግ በዚህ በጥር ብቻ ተጫዋች ለማስፈረም እንደሚንቀሳቀስ ማንቸስተር ሲቲ ተገልጿል። አሁን ደግሞ አማካይ ክፍላቸውን ለማጠናከር ነው እንቅስቃሴ የጀመሩት። ዳግላስ ሉዊዝን ከዩቬንቱስ ለማስፈረም ፍላጎት አለው ተብሏል። በውሰቱን ለማምጣት ነው ፍላጎት ያላቸው። ነገር ግን የቱሪን ክለብ ምን ያክል ፈቃደኛ ነው ተጫዋቹን በውሰት ለመልቀቅ የሚለው ተጠባቂው ጉዳይ ነው። እንግዲህ ተጫዋች ብራዚላዊ አማካኝ ከአስቶን ቪላ ነበረ ክረምት ላይ ወደ ቱሪን ያመራው። ነገር ግን በቲያጎ ሞታ ተመራጭ ተጫዋች መሆን አልቻለም። ይህን ተከትሎ የመልቀቅ ፍላጎት አለው ተብሎ አስቀድሞ ሲቲ የነበረ ተጫዋች ነው ዳግላስ ሉዊዝ። እናም ይህን ተጫዋች በውሰት ከዚያም በመጪው ክረምት ቋሚ ማድረግ እቅድ አለው የሚል መረጃን ተመልክቻለሁ። እናም አማካይ ክፍል ለማጠናከር ሲቲ ፍላጎት እንዳለው ታውቋል። ሌላኛው ጉዳይ ከአሰልጣኝ ኤሪክ ቴን ሃግ ጋር በተገናኘ ነው። አሰልጣኝ ኤሪክ ቴን ሃግ እንግዲህ ከዩናይትድ ጋር ከተለያዩ በኋላ አሁን ላይ እያሰለጠኑ አይደለም የሚገኙት። ነገር ግን ቦሩሲያ ዶርትሙንድ አሁን ላይ በኑሪ ሳሂን ውጤት ደስተኛ አይደለም ተብሏል። በፍራንክፉርት ተሸነፈ በሳምንቱ መጨረሻ። በቀጣይ ከቦሎኛ ጋር በቻምፒየንስ ሊግ ይጫወታል። ታዲያ በዚያ ጨዋታ እንግዲህ ድል የማያስመዘግብ ከሆነ፣ ውጤቱ መልካም የማይሆን ከሆነ ኑሪ ሳሂንን ለማሰናበት ፍላጎት አላቸው ተብሏል ቦሩሲያ ዶርትሙንዶች። ስለዚህ ቴንሃግን ተተኪ አድርገው ወደ ሲግናል ኢዱና ፓርክ ለማምጣት እቅድ እንዳላቸው መረጃዎች ወጥቷል። ከዚያው ከዶርትሙንድ ዜና ሳንወጣ ጄሚ ጊተንስ፣ ይህ መስመር ተጫዋች በጣም ባለክህሎት ፈጣን ተጫዋች ነው። ይህ እንግሊዝ የ20 ዓመት ተጫዋች አሁን ላይ ትልቅ ክለቦች አይናቸውን አሳርፈውበታል ጄሚ ጊተንስን። እናም እንደ ማንቸስተር ዩናይትድ፣ እንደ ቼልሲ ያለው ክለቦች ፍላጎት አላቸው ከእንግሊዝ ተብሏል። በተለይ ቼልሲ ፍላጎቱ ጠንከር ብሎ እየተሰማ ይገኛል። ነገር ግን ባየር ሙኒክ ምንጊዜም በጀርመን እግር ኳስ ላይ በክለቦች ጥራት ያለው ተጫዋች ሲመለከቱ በቶሎ ነው የሚያስፈርሙት እና ሙኒክን ፍላጎት አለው ተብሏል። እንደ ስካይ ስፖርት ጀርመኒ ዘገባ መሰረት ከሆነ ታዲያ ሙኒክን ለመገዳደር ቼልሲና ማንቸስተር ዩናይትድ ፍላጎት አላቸው የሚል ዘገባን ይዞ ወጥቷል። ወደ ቀጣዩ መሰናዶ ልውሰዳችሁ። ቀጣዩ መሰናዷችን የሚሆነው ደግሞ ከፊሊፕ ላህም ጋር በተገናኘ ነው። ፊሊፕ ላህም በእግር ኳስ ካየናቸው ድንቅ right back ኦች መካከል አንደኛው ነው። ታዲያ እርሱን የእግር ኳስ ሕይወት ሊያስቃኘን ወዷል ሙሉቀን ሙጬ። እርሱን እንከታተልና ተመልሰን እንገናኝ።
ጋርዲዮላ የመሰከረለት ሁለገቡ ተጫዋች ዓለም ካየቻቸው ምርጥ ተጫዋቾች ውስጥ ይመደባል። በሜዳ ላይ ያለውን ሁሉ ይሰጣል። አስተዋይና መሪ ነው። ሙሉ ስሙ ፊሊፕ ላህም ይባላል። ህዳር 11 ቀን 1983 በጀርመን ሙኒክ ተወለደም። በባየር ሙኒክ ወጣት ቡድን ውስጥ በ11 ዓመቱ ለመጫወት ተመረጠም። በ17 ዓመቱ ወደ ሁለተኛው ቡድን አደገም። የቀድሞ አሰልጣኙ ኸርማን ገርላንድ ላህም ገና ልጅ ነው፣ በቀጣይ ግን ኮከብ ተጫዋች ይሆናል በማለት ተናገሩም። ህዳር 13 2002 ለባየር ሙኒክ ዋናው ቡድን መጫወት ጀመረም። በቡድን ውስጥ ዊሊ ሳኞልና ባክሴንቴ ሊዛራዙ የባየርን ተመራጭ ተከላካይ ስለነበሩም ፊሊፕ ላም የመጫወት ዕድል እንዲያገኝ በውሰት ለስቱትጋርት ተሰጠም። አሰልጣኝ ፊሊክስ ማጋት ተጫዋቹን በግራ መስመር ተከላካይነት ለማጫወት አሰቡም። ላህም ያለ ቦታውም ቢሆን አሰልጣኙ የሰጡትን ሚና በአግባቡ መወጣት ቻለም። ስቱትጋርት ማጋትን አሰናብቶ ማቲያስ ሳመርን ሲቀጥር ብዙ የመጫወት ዕድል ያላገኘው ጀርመናዊም የውሰት ውሉን ካጠናቀቀ በኋላም በሐምሌ 2005 ወደ ባየር ሙኒክ ተመለሰም። በዛው ዓመት ለክለቡ በቡንደስሊጋና ሻምፒዮንስ ሊግ 20 ጨዋታዎችን በማድረግ ድንቅ ጊዜን ማሳለፍ ችሏል። በእያንዳንዱ የውድድር ዓመት ለባየር ሙኒክ በቋሚነት ለመሰለፍ በቃም። በ2006 2007 34 የቡንደስሊጋ ጨዋታዎችን ተጫውቶ ሁለት ጊዜ ብቻ መቀየር ችሏል። በግንቦት 2008 የወቅቱ የክለቡ ፕሬዝዳንት የነበሩት ኦሊ ሆነሽ ላህም አይነኬ ተጫዋች ነው፣ ለእሱ የሚመጡልንን የዝውውር ጥያቄዎች አንቀበልም በማለት ተናገሩም። በ2009 2010 ባየርን ሉዊ ቫን ሃልን አሰልጣኝ አድርጎ ሲቀጥር ላህም የቀኝ መስመር ተከላካይ መሆን ቻለም። በዛው ዓመት ከአሪያን ሮበን ጋር የነበራቸው ጥምረት የተለየ ነበር። በጥር 2011 ማርክ ቫን ቦሜል ክለቡን ከለቀቀ በኋላም ላህም የቡድኑ አምበል በመሆን በአብላጫ ድምፅ ተመረጠም። በ2012 2013 የውድድር ዓመት ቡንደስሊጋ፣ ዲኤፍቢ ፖካል እና የአውሮፓ ሻምፒዮንስ ሊግን በማሳካት ታሪካዊ የተባለለትን ስኬታማ ጊዜን አሳልፏል። በ2013 2014 ባየርን ፔፕ ጋርዲዮላን አሰልጣኝ አድርጎ ሾመም። ፔፕ ለፊሊፕ ላህም ከግራና ከቀኝ መስመር ተጫዋችነቱ ይልቅ ላህም የተከላካይ አማካይ መሆን አለበት በማለት ከተናገረ ከቀናት በኋላም ላህም አማካይ ተጫዋች በመሆን በአዲስ የጨዋታ ሚና ብቅ አለም። ብቃቱንም ማስመስከር ቻለም። ጋርዲዮላ ይናገራል። በሙያዬ ካሰለጠንኳቸው ተጫዋቾች ውስጥ የተረጋጋና አስተዋይ ሰው ላህም ይመስለኛል። ብዙዎች ስለ እሱ ሲያወሩ አልሰማም። እሱ የተለየ ተጫዋች ነው በማለት ተናገረም። ጆሹዋ ኪሚች በላህም ቦታ መሰለፍ ሲጀምር ላህም ወደ ቀኝ ተመላላሽነት ቦታ በመጫወት ሁለገብነቱን አሳየም። በየካቲት 2017 ለክለቡ ከ500 በላይ ጨዋታዎችን በማድረግ ፍራይቡርግን 4-1 ባሸነፉበት ጨዋታም ላህምና ዣቪ አሎንሶም ባየርንን በጡረታ ተሰናበቱም። ጀርመናዊው ሁለገብ ተጫዋች በባቫሪያኑ ክለብ 8 የቡንደስሊጋ፣ 6 ዲኤፍቢ ፖካል፣ 1 ሻምፒዮንስ ሊግ ዋንጫን አሳክቷል። ላህም ለጀርመን ብሔራዊ ቡድን ከ2004 እስከ 2014 የተጫወተ ሲሆን የ2014ቱን የዓለም ዋንጫም ከአባት አገር ጀርመን ጋር አሳክቷል። ዮአኪም ሎቭ ስለ ላህም ለመናገር ቃላቶች የሉኝም። ስነ ምግባሩ፣ ሀገሩን ለማገልገል ያለው ፍላጎት የሚገርም ነው በማለት አስተያየታቸውን ገልጸዋል። የቀድሞ የቡድን አጋሩም ሚሮስላቭ ክሎዘ ላህም የጀርመን ብቻ ሳይሆን የዓለም ተወዳጅ እግር ኳስ ተጫዋች ነበር በማለት ተናግሯል። ፊሊፕ ላህም በአሁኑ ሰዓት 41ኛ ዓመቱ ላይ የሚገኝ ሲሆን የባየርን የዕድሜ ልክ አምባሳደር በመሆን እየሰራ ይገኛል። ፊሊፕ ላህም ሁለገቡ ተጫዋች። ጤና ይስጥልኝ።
የተከበራችሁ የብስራት ኤፍኤም ዩቲዩብ ቻናል ተከታዮቻችን፣ የዕለቱ ቆይታችን ይመስል ነበረ። እንግዲህ ከዛሬ ምሽት የእንግሊዝ ፕሪሚየር ሊግ ይደረጋል። በዕለተ ማክሰኞና ረቡዕ ቻምፒየንስ ሊግ ጨዋታዎች ቀጥለው ይደረጋሉ። ዕለተ ሐሙስ ደግሞ በዩሮፓ ሊግ ውድድሮች የሚደረጉ ነው የሚሆነው። በእነዚህ ውድድሮች የተዝናናችሁ ቆይታ እንድታደርጉ ከወዲሁ ግብዣችን ነው። ተወዳጁ ጣቢያ ብስራት ኤፍኤም 101.1ም ሁሉንም ጨዋታዎች እንግዲህ በቀጥታ ወደ እናንተ የሚያስተላልፍ ይሆናል። የዕለቱ ቆይታችን ይመስል ነበረ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎቻችን ጋር የጋራ ቆይታ አድርጌያለሁኝ። ጥሩ ጊዜን ተመኘሁ።